አብራችሁ ሻይ መጠጣት የማትፈልጉ ሰዎች አገልጋዮች አሉ። በጣም እኔ ከነሱ ጋር በተአምር walk ላደርግ የማልችላቸው ሰዎች አሉ። ስትቀርቧቸው ራሱ እንደ ጭንቁር የሚባላ presence ኣቸው ማለት ነው። Problem ኡ ምን መሰላችሁ? Anointing ችግር የለውም። የተበላሸው ማንነት ላይ መስራት ይችላል። ለዚህ ነው እናንተ የተቀባ ሰው ስናይ የተቀደሰ ይመስለናል። ለዚህ ነው ቆፍረን ስናየው ግን ሰውየው የሚኖረው trauma ውስጥ ነው፣ miserable የሆነ ነገር ውስጥ ነው የሚኖረው። So በ charisma impress አትሁኑ። በእግዚአብሔር ፍቅር ልጠይቃችሁ፣ ባላቸው የትንቢት መጠን፣ ባለው የማስተማር፣ እኔንም including myself እያልኩ ነው። የማስተማራችን መጠን፣ የመተንበያችን መጠን፣ የመዘመራችን መጠን የህይወት ስርዓታችን አይመስል። ምክንያቱም እግዚአብሔር እንዳለ ሊቀባን ይችላል። ይኸውላችሁ ስሙ፣ በደንብ አድርጋችሁ ስሙ። ሙሴን ወስዶት እግዚአብሔር በትር ሰጠውና ሂድና ህዝቤን አውጣ አለው። በደንብ አድርጋችሁ ስሙ። ቀይ ባህርን የከፈለው የሙሴ character አይደለም፣ የሙሴ በትር እንጂ። የተዘመረለት ግን ሙሴ ነው። ዮሐንስ ምዕራፍ 9 ላይ እኛ የሙሴ ደቀ መዝሙር ነን ብለዋል። ሙሴ እኮ ትላንትና ሊገድለው እግዚአብሔር ፈልጎ ሰው መጣ ይላል እግዚአብሔር፣ እና ሚስቱ ናት የደሜ ሙሽራ ነው ብላ ሸለፈቱን ስታነሳለት የልጁን እግዚአብሔር ሊገድለው ካለበት ሀሳቡን ይቀየረው ማለት ነው፣ ወይም የተወው ሰው። የሰውየው character የተበላሸ ማንነት አይደለም ቀይ ባህርን የከፈለው፣ anointing ኡ እንጂ። ግን እኛ ጅል ስንሆን እሱን እናመልከዋለን። ከኔ ጋር ናቸው። ግን balance ያደረገ ነገር ልንገራችሁ። አሁን የምንጨፈጭፋቸው አገልጋዮች አሉ። ምን ብለን ነው የምንለው? Character ና anointing የተለያየ ነው እንላለን። በነገራችን ላይ ሰውየው ራሱ character ኤ wrong ነው ብሎ ላያምን ይችላል። Normal ሊሆን ይችላል። ከልጅነት የተበላሸበት trauma ውስጥ ስላለ አሁን ቅድም እንዳለ ወንድማችን ሳሚ፣ ይኸውላችሁ ስሙኝ፣ ሲደበደብ ያደገ ልጅ ሊመራ የሚችለው እየደበደበ ብቻ ነው። Including pastors ማለት ነው። Wrong እንደሆነ የሚገባው የኢየሱስን leadership ሲመለከት ብቻ ነው። ቅድም እንዳልኳችሁ wrong ነህ ስላልከው የእሱን character አትቀየረውም። ይሄ ነው በጣም ችግር ውስጥ የሚከተል። የእግዚአብሔር ቃል ግን ሲሆን ምንድን ነው የሚለው መጽሐፍ ቅዱስ? የእግዚአብሔር ቃል በሁለት በኩል የተሳለ ነው። ጅማትና ቅልጥምን ይለያል፣ መንፈስና ነፍስን ይለያል። So የሰው ልጅ convince የሚያደርገውና ሰውየው admire እንዲያደርግ ወይም እንዲቀበለው እንዲያደ truth የሆነውን ቃል ስናገር የእኛ እጅ አይገባበትም። ሰው ልጆች 2 ዓመት discipleship መማር የለበትም። የእውነትን ቃል አንዴ ሰምቶ ሊቀየር ይችላል። ሄዶ ከኢየሱስ ጋር ይጣበቃል። So አሁን ይህ በጣም ከባዱ ችግር የእግዚአብሔርን ቃል ተናግረን ግን የምንቀዳበት ቦታ የኛ ከተበላሸው character ነው የምንነሳው። የተበላሸ trauma ውስጥ ያለ ማንነት ውስጥ ገብተን ነው የምናወራው። So ሄዶ ሲገባ እሱ ጋር manipulate እንጂ የሚሆነው ከእግዚአብሔር አፍ የወጣ መንፈስን አደለም የሆነው፣ ጸጋን አያካፍልም። እሺ ይኸውልህ ስማይና ምን አለ ጳውሎስ? ለሚሰሟችሁ ጸጋን ታካፍለው ዘግራችሁ በጨው እንደተቀመመ በጥበብ ይሆን። ሁሌ እናገራለሁ። እንኳንና እግዚአብሔር እኔ ስናገር ሰዎችን እንድቀይር በጥበብ መሆን መቻል አለብን። ጸጋ ነው ማካፍለው። ከኔ ጋር ናችሁ? ይሰማል። በጣም በጣም የእግዚአብሔርን ቃል በጣም መጠንቀቅ አለ። ስናወራ የሰዎችን ጨለማ expose ያደርጋል። ሁለተኛ ህይወትን ያካፍላል። የእግዚአብሔር ቃል ወዳጆቼ manipulate አያደርግም የሰዎችን አይምሮ ለመንግስቱ። እኔ አሁን እሱ ሲናገር ልቤን የነካኝ ነገር የእውነት በጣም አምኖበት አሳምኖት ነው።
አምኖ አይደለም እኮ ወንድማችን፣ አሳምኖት ነው ጌታ። እኔና ባለቤቴ perfect marriage አለን፣ ግን wrong ነን ካለ የእግዚአብሔር ቃል ብርሃን ውስጡ ገብቷል። እሱ ያወራ እግዚአብሔርን ቃል ብርሃን። Imagine አስቡት። ይሄ ሰው ለሌላ ሰው ቢያካፍል መረጃ አይደለም የሚሰጠው፣ light ነው ማለት ነው። ክብር ሁሉ ለኢየሱስ። ሁልጊዜ ጌታ ፊት ግን እመጣለሁ። አልታ ይኸው ጌታ ሆይ ያልኩኝ፣ ይኸው ጌታ ሆይ ይሄኛው ነገር በጣም wrong ነው። ይሄ ማንነት wrong፣ ይሄ ያቺ መራራ ስር ያልናት አለ ድንገት በቅሎ እንዳይገለን ማሳየት መቻል አለብን። እለት እለት ማለት አሜን። ጌታ ይረዳናል። ክብር ለኢየሱስ። ሚላ ይቀጥል።
ፓስተር እንዴት ናችሁ? ሁላችሁ ጌታ ኢየሱስ አብዝቶ ይባርክ። ለእኔ ከቀረልኝ ነገር የ life foundation ኣችን ከ family ይዘን የምንመጣው፣ ከጓደኛ፣ ከባል or አብሮን ከ environment ኣችን ይዘናቸው የምንመጣው ነገሮች አሉ። እነሱን እንመስላለን። Christ ጋር ስንመጣ ግን born again መሆን ነው። እሱ የተቀደደውን መስፋት አይደለም የኢየሱስ ዓላማ፣ born again ማድረግ ነው። እና በዚህ በኩል መንፈስ ቅዱስ ምን አስተማረኝ? ለምሳሌ አሁን የሆነ የተቀደደ ልብስህን ስትሰፋው ከሩቅ ላይ ያስታውቅ ይችላል። ልክ ባጠገብ በር ስትቆም ያስታውቃል። ይቺ part እኮ ተቀዳለች፣ ግን አታስፎግርም፣ ሰፍቻት ነው ነው የምትለው። Or በሌላ ቁልፍ ከሆነ ደግሞ አጠገብክ ባለው ክር ነው የምትሰፋው። ሰማያዊ ቢሆን ልብሱ በጥቁር ክር ትሰፋዋለህ። ከሩቅ አያስታውቅም፣ ስትመጣ ያስታውቃል። አዲስ አሮጌ እንደሆነ ነው የሚሆነው። ኢየሱስ ጋር ስንመጣ ግን born again ነው፣ እንደ አዲስ መስራት ነው መስራት ነው። ልክ እንደተናገርከው ዮሐንስ ምዕራፍ 3 ቁጥር 5 ላይ ያለውን ሰው ከመንፈስና ከውሃ ካልተሰራ በስተቀር አዲስ በቃ born again ያ ነው የመጀመሪያችን foundation ኣችን መሆን ያለበት። ሌላው ደግሞ አፍ ሳይሆን ልብ ነው መቀደስ ያለበት። Which is ማንነት
Come on. Come on. Come on. It's not fair. Come on. ሜላ አንቺ ቀጥይ። ልዬ አንቺ ቀጥይ።
ፓስተር፣ የዛሬ ብዙ በጣም በጣም ሰፊ ነገር ነው የቀረልኝ። ዳግመኛ ከመወለድ ጀምሮ እስከ መወለድን እስከ ማክበር ድረስ ስለ ኤሳው፣ ስለ ሶምሶን አስብ ነበረ። በጣም ብዙ ኃይለኛ ሰው፣ ፍልስጤሞችን ያስጨነቀ ይህ ሰው ግን በቃ ላዩ ላይ የተቀመጠውን ቅባት respect ካለማድረግ ምክንያት ብቻ ያው ፀጉሩ ተላጭቶ በፍልስጤሞች እጅ ገባ እና even born again የመሆን opportunity ኖሮን ግን ያንን value ካለማድረግ የተነሳ ማለት ነው። አንድ እሱ ነገር በጣም በቃ ውስጤን ስለ ኤሳውን ስናስብ በቃ ተፈጥሮ እኮ የበኩር ልጅ ነው። አንድ አይደለም። ተፈጥሮ የበኩር ልጅ፣ ተፈጥሮ የበኩር ልጅ ሰው በጣም ምንም የሚቀማው የለም፣ ከሱ የሚወስድበት የለም። ግን ያንን value ያደረገ ያዕቆብ በምስር
ድምፅሽ ታፍኗል።
የኔ ነው፣ በእጄ ይዤው ነው። እሺ።
አሁን ጥሩ ነው። እሺ።
እና በምስር ገዛው ያዕቆብ።
ያዕቆብ ያ
ያከበረው ሰው ማለት ነው። Something ብሎ ያሰበ ሰው በምስር ገዛው። ስለዚህ ስንመጣ፣ ወደኛ ህይወት ስንመጣ መሰረታችን new born መሆን ነው። እንደ ዳግመኛ መወለድ ነው ሊሆን የሚገባው። ኢየሱስ ነው ሊሆን የሚገባው። የምንመጣበት የምንጀምርበትም የምንጨርስበትም ነገር ኢየሱስ ነው መሆን ያለበት። ስለዚህ ማንኛውም ዳግመኛ የተወለደ ሰው በቃ የእግዚአብሔር ልጅ ሆኗል። የእግዚአብሔር ልጅ የሆነ ሰው ግንዱን እንትን አድርጓል ማለት ነው፣ አውቋል ማለት ነው። የሚመጣ ከግንዱ ጋር ተጣብቋል ማለት ነው። ከግንዱ ጋር የተጣበቀ ሰው የተባለውን አይነት ፍሬ ነው የሚያፈራው። ፍሬ ምንም እግዚአብሔር ultimately ካሰበው ፍሬ ሁሉ ነገር ፍሬ ያፈራል። ሁሉ ዛፍ ፍሬ ያፈራል። ግን ያ ultimately ከእግዚአብሔር ዘንድ የታሰበው ፍሬ ግን እግዚአብሔር ይጠብቀዋል። ያ ደግሞ የምንታወቀው በፍሬያችን ነው። ስለዚህ ፍሬያችን የሌላ ሲሆን፣ ልውጥ የተለወጠ ፍሬ ሲሆን ችግር አለ ማለት ነው። ስለዚህ ዋናው ነገር አንድ ሰው መልካም ነገር እንዲጠበቅበት ዳግመኛ መወለድ አለበት። መልካም ፍሬ እንዲጠበቅበት ከኢየሱስ ጋር መጣበቅ አለበት በመጀመሪያ ማለት ነው። ከዛ በኋላ ሌላውን ደግሞ እንዴት አየሁት? ሌላ ፓርቲ ታየኝ። Like ምን ታየኝ? ከሰዎች ጋር ያለን relationship፣ አካሉ ጋር ያለን relationship ላይ አሁን ለምሳሌ ሰዎች react የሚያደርጉበት፣ ራሳቸውን conduct የሚያደርጉበት፣ ራሳቸውን carry የሚያደርጉበት ነገር የተጣበቁበት ግንድ ነው። የተጣበቁበት ግንድ ነው የሚወስነው ማለት ነው። ስለዚህ የተለያየ አይነት የማንጠብቀው ወይም ጥሩ ያልሆነ ወይም ደግሞ እንደዚህ አይነት የምንለው ፍሬ ስናይ የምንደናገጠው ነገር፣ የምንሰበረው ነገር፣ የምንወድቀው ነገር፣ የምንጎዳው ነገር አለ እና እነሱን ነገሮች ህይወታችንን value አድርገን አሁን ተመልሶ ወደ ምን ይመጣልኛል? ወደ ህይወትን ወደ value ወደ ማድረግ እና ከዛ ኋላ ያንን ህይወት ከማክበር የተነሳ እኛ አሁን የምንኖርበትን ወይም ደግሞ አሁን የተገለጠልንን እውነት የመጠበቅ ነገር ሊኖረን ይገባል ማለት ነው። Psychologically ተጽዕኖ የሳይኮሎጂን ተጽዕኖ ለመቋቋም ማለት ነው። እና ምክንያቱም ሰዎች ኢየሱስ እኛን የሚወድበት፣ ኢየሱስ እኛን የሚያውቅበት፣ እግዚአብሔር እኛን የሚያውቅበት እውቀት እና ሰዎች እኛን የሚያውቁበት እውቀት የተለያየ ነው። ኢየሱስ ዋጋ ስለከፈለ፣ ስለሞተ፣ ስለወደደን፣ ከሰማይ ስለመጣ እኛን የሚያይበት እይታና ሰዎች አብረን ዳግመኛ ተወልደን በአንድ ጉባኤ ስለተገናኘን የሚያዩበት እይታ በጣም የተለያየ እንደሆነ እንድናውቅ፣ በዚህ የተነሳ ብዙ የሚጎዳ ሰው ስላለ ማለት ነው፣ የሚጎዳ ሰው ስላለ። ስለዚህ value እናድርግ ያንን ዳግመኛ የተወለድንበትን ህይወት ከሰው ጋር እናገናኘው፣ ከሰዎች ጋራ። ምክንያቱም አሁን እንደተባለው ነው፣ ሰዎች ጨርሰው በእግዚአብሔር ቤት ውስጥ ጨርሰው ስላልዳኑ፣ ጨርሰን ስላልዳንን፣ ስውር እስር ስላለብን፣ ያላወቅን ያልደረስንበት ስላለብን ሰዎች ላይ inflict የምናደርገው ጉዳት፣ ሰዎች ላይ የምናመጣውን ጉዳት አናውቀውም ራሳችንም። አንዳንድ ጊዜ ልክ ነው። በቃ አሁን ቅድም የተባለ ነገር አለ። ትዳር ምን እንደሆነ አባትና እናታችን ስላሳዩን፣ ህይወት እንዴት እንደሚኖር society ስላሳየን ቀጥ ያለ ኑሮ እንኖራለን። ያ ማለት ተቀድሰናል ማለት አይደለም። ያ ማለት ሌላ ሰባራ ነገር የለንም ማለት አይደለም። በጣም ያ ሰባራ ነገራችን ስንት ሰው እንደሚግጥ አናውቀው። እንደዚህ የተሰበረ ነገር በአጠገቡ ስታልፍ እግርህን ጨርፎ በጣም በቃ gangrene ሊሆን ይችላል። በጣም በጣም በቃ ሊቆርጥና እንትን ሊያደርግ ይችላል። እና መጀመሪያ ዳግመኛ የተወለድንበትን ህይወት value እናደርግ። ዳግመኛ የተወለድን ሰዎች ማለት ነው። ያልተወለድን ሰዎች እንወለድ ዳግመኛ። የተወለድን ሰዎች ግን የተወለድንበትን ህይወት በጣም value እናደርገው። ሰው ይመጣል፣ ሰው ይሄዳል። ከዚህኛው ህብረት ጋር ካልተሳካ ከዛኛው ህብረት ጋር ይሳካል። ኢየሱስ ግን በቃ የማይለወጥ ነው። በቃ ያ ነው core ኣችን፣ ያ ነው መሰረታችን። ያንን የሚለው ነገር በጣም ለቅዱሳን ይህንን ነገር ማለት እፈልጋለሁ። በተለይ በጣም በሰው ተጎድተናል ለምትሉ ሰዎች፣ በሰው ቆሰልን ለምትሉ ሰዎች ማለት ነው፣ በሰው ምክንያት ሞት ሞት ለሚሸታችሁ ሰዎች እና መሰረታችንን አጥብቀን እንያዝ። መሰረታችንን አጥብቀን ከያዝን በኋላ ከዛ ተተክለን ፍሬ እናፍራ። ፍሬው ደግሞ መንፈስ ቅዱስ እግዚአብሔር ቃል የሚለው አይነት ፍሬ መሆኑን እናረጋግጥ። ባህል ስላስተካከለን ትክክል ነን ማለት አይደለም። በቤተክርስቲያን ውስጥ ስለምንመላለስ we okay ማለት አይደለም። We not okay, we are not okay። እና ልባችን ይቀየርልን። ልቡ ያማረለት ሰው የህይወት መውጫ የሰው ልብ ነው። በቃ የህይወት የሚወጣበት የሚመጣበት እና ያ ነው በጣም የቀረልኝ መዓት ነገር ነው በቃ like የታየኝ። እና ብሩካን ናችሁ። ፓስተርዬ በጣም ተባረክ። አንተ መቼም ብሩክ ነህ። በጣም ነው የምወድህ። ተባረኩልኝ ናይዬ፣ ሁላችሁም እዚህ ላይ ቁጭ ብላችሁ የነበራችሁ ሰዎች በጣም በጣም ነው ደስ የሚለኝ ስለዚህ ህብረት እና እግዚአብሔር ይባረክ ወገኖቼ። ኢየሱስ እኮ በቃ እሱን እንያዝ፣ እሱ ጋር እንተከል፣ እሱ ጋር ይሁን ነገራችን፣ ወገናችን እሱ ነው። በቃ 360 ዲግሪ ማለት ነው። እንዲህ ዙሪያ 360 degree safe የምንሆንበት safety ያችን ኢየሱስ ነው። በጣም ፓስተርዬ ይላል፣ ናህዬም ይላል፣ our comfort zone 100% without judgment peacefully የምንወጣበትና የምንገባበት እሱ ነው እና ከእሱ ጋር እንጣበቅ። ከእሱ ጋር የተጣበቅ እንደሆነ ለሌሎች ሰዎች መጣበቅ ምክንያት እንሆናለን። አገልግሎትን ሳናስቀድም ህይወታችንን እናስቀድም መጀመሪያ። ያ activity እንዳይሆንብን፣ ቤተክርስቲያን ውስጥ ያለ activity እንዳይሆንብን፣ ከ salvation በኋላ እውነት ህይወት ይዘን እንመጣለን። እውነት ህይወት ይዘን ከሰዎች ጋር ህብረት እናደርጋለን፣ እንመጣለን። እና እውነት በጣም ነው በቃ ውስጤ የነካኝ፣ በጣም የነካኝ እውነት። መጀመሪያ ዳግመኛ እንወለድ። ኢየሱስ ባህል አይደለም። ኢየሱስ ወይም ደግሞ ቤተክርስቲያን የሆነ ritual የምናደርግበት ቦታ አይደለም፣ አይደለም በቃ። እና ከግንዱ ጋር እንጣበቅ፣ ፍሬያችን እንዲያምርልን።
ተባረኪ። ዘመንሽን ይባርክ።
አሜን።
አሜን። እንትን እኮ ነው አይደል? ክርስትና አንዳንድ ሰዎች ሃይማኖት ሃይማኖት ስንል የማይገባችሁ ነገር አለ። የእውነት በመንፈስ ብትኖሩ የስጋን ስራ ትገላላችሁ አይደል የሚል። ይኸውላችሁ፣ ስሙኝ። ኢየሱስ አካል ሆኖ መጣ። መንፈስ ቅዱስ ደግሞ ፕሮግራሙን ነው ይዞ የሰጠ። ትዝ ይላችኋል። ኢየሱስ አስተማረ፣ መንፈስ ቅዱስ አኖረን። 3 ዓመት ተኩል ተማሩ፣ መኖር አልቻሉም። መንፈስ ቅዱስ መጥቶ ህይወትን የሚሰጥ መንፈስ ሆኖ እኛ ውስጥ ገብቶ የህይወት መንፈስ ሕግ ሆነልን፣ በእኛ ይኖራል። ተግባባ። አሁን እኛ ምንድን ነው የምንለው? ክርስትና ማለት አሁን አይታችኋል፣ ለራሱ ስናወቅ ክርስትና ማለት ሊያና ሊሊያ የምትኖረው አኗኗር ክርስቲያን ነው እንላለን ማለት ግን ሊያ ያልጨረሰችው የህይወት ክፍል አለ፣ delivered ያልሆነችበት። እዛ ጋር ስንመጣ ደግሞ አይ ክርስትና ደግሞ እንደ ሊያ ከሆነ አፈር ይብላ እንላለን ማለት ነው። ምክንያቱም በአንደኛው side ነፃ በወጣችበት አቅጣጫ አይተን ስናደንቃት፣ ነፃ ባልወጣችበት አቅጣጫ ደግሞ አይተን አፈር ልናበላው ነው። ምክንያቱም ማንም ሰው በዚህ ምድር ላይ perfect ሆኖ ወደ ጌታ ሙላት አልደረሰም። Are you with me guys? አይደል? እንትን ነው በጣም የሚመታን ነገር እሱ ነው። ሰው አሁን እኔ ናህዬን ፍቅሩን አይቼ ናህዬ ጋር ቀርባለሁ። ዛ በጣም የሚገርም ነው፣ የክርስቶስ ፍቅር ነው ናህዬ reflect የሚያደርገው ብዬ በቃ ክርስትና ማለት እላለሁ። አንድ አቅጣጫ እኮ አይችልም። ክርስትና ማለት ናሂ ነው። በቃ ምንድን ስትለው my God, he so love ምናምን እንላለን ማለት ነው። ከዛ በኋላ እሺ ብዬ በቃ እኔ ናዬ ክርስትና ልኩ ነው ብዬ ለቀዋለሁ ማለት ነው። ናዬ ጋር ስቀርብ ደግሞ ሳንቲም ላይ ኃይለኛ ነው እሱ። ነህ እንዴ ናዬ? አይደለም፣ አንተ አይደለም። እዛ ሳንቲም ጋር ስትሄዱ ሰውየው ገብቷቸዋል። እንደ ሲኦል ያስገባል እንጂ አያወጣም። ከዛ ሲኦል እንኳን በር ተገኝቶለታል፣ ኢየሱስ ከፍቶት ወጥቷል። ግን አንዳንድ ሰው በቃ ያስገባል እንጂ አያስወጣም። ሰው እዛ ጋር ሲመጣ ምንድን ነው የምንለው? ረረረረረረ ጌታ እኮ ቸር ነው እንደ ናሆም አትሁን ብሎ የክርስትና ልኩን አፈር የምናበላው ባልተሰራበት የእሱ የ character በር አይተን ነው የምንመታው። ለዚህ ነው standard Christ ነው። የሰዎች ጋር ግን ስንመጣ of course መንፈስ ቅዱስ ያኛውን ማንኛውም ያ ማንነቱን እሱ ደክሞኛል ብሎ አሳልፎ በመስጠት ተሰርቷል። ግን ሌላ ደግሞ ያልተሰራ ክፍል አለ። ስለዚህ ልካችን ኢየሱስን እያደረግን በተሰራንበት ልክ ደግሞ እግዚአብሔር እየረዳን አብረን እያደግን ወደ ፍጹም ወደሆነ ማንነት እናድጋለን ማለት ነው። ተግባባን ቅዱሳን? ለዚህ ነው disciple ለማድረግ ሰው አትዋሹ ብዬ አስተምሬያችኋለሁ አይደል? ነበራችሁ የዛን ቀን? አንድ ሰው ደቀ መዝሙር ሊባል ሲባል እውነተኛውን እንጂ እውነት አትሆን። ልድገመው። እውነተኛ መሆንና እውነት መሆን ይለያያል። እውነት ኢየሱስ ብቻ። እኔ ግን እውነተኛ ነኝ። እውነተኛ የሚያሰኘኝ ውሸቴንም ስለምናገር። That's the wisdom እኮ ናይ ተግባባን። እኔ ኢየሱስ አይዋሽም እውነት ስለሆነ፣ እኔ ግን እውነተኛ ነኝ። እውነተኛ አስባለኝ ውሸቴንም ስለምናገር። እዋሻለሁ፣ በደንብ አድርጌ እዋሻለሁ። እዛ ጋር ሲመጣ "No, no, I messed up, bro" ምናምን ብዬ ትላንትና mess ኤን ስነግርህ እውነተኛ ነኝ ማለት፣ እውነት ግን አይደለሁም። እውነት ጌታ ብቻ ነው። አየን፣ so እንትን በጣም ሰዎች እንትና እውነት ነው ብለን ነው trust የምናደርገው ፓስተሮቻችንን፣ አገልጋዮቻችንን፣ friend ኦቻችን። እውነት this guy is truth ምናምን፣ he's not truth. Truth, the only one is Christ። ኢየሱስ ብቻ ነው። ብታገላብጠው ክፋትም ምንም የማታገኝበት እውነት ጌታ ብቻ ነው። እኔ ግን እውነተኛ ነኝ። At least እውነት ባትሆን እውነተኛ ለመሆን ሄዱ mess ህንም ለመናገር ማለት ነው። Honest መሆን ማለት ያለማበላሸት ሳይሆን ያበላሸ መናገር ነው። Honest ሁንልኝ ብዬ ስልህ ምን እያልኩ ነው ያለው? ታማኝ ሁንልኝ እየሆንኩ እኮ አይደለም እያልኩ ያለሁት፣ ስትዋሽም እውነቱን ንገረኝ እያልኩ ነው። ባልና ሚስቶች የሚገዳደሉት እኮ ሰው be honest, be honest, don't cheat me ምናምን like at least cheat ካረገም ከነገረ እኮ ጤነኛ ነው። እንዴ፣ እኔማ በህልሜም አላስብም cheat አታደርግም ብዬ፣ በህልሜም ነው የምልህ፣ በህልሜም አላስብም። ግን እንዳደረግክ ስትነግረኝ at least ማለት ነው ያ የጌታ character ነው እልሃለሁ። እያንጸባረቀ ነው፣ fit እያደረገ ነው እልሃለሁ። የምንገዳደልባቸው ምክንያቶች እኮ cheating አይደለም። Cheating ኡን ለመደበቅ የሚደረግ ሌላ ጦርነቶች እኮ ነው እየገደሉ damage ኡ እሱ እኮ ነው። ከባድ ዋጋ የሚያስከፍለን ኃጢአታችን አይደለም። ኃጢአታችንን ለመሸፈን የምንሄዳቸው hypocrisy መንገዶቻችን ናቸው የሚገሉ። አንዳንድ አገልጋዮች ያስቆኛል። ይህ መጨረሻ ቀምቅሞ መጥቶ እዚህ ተቀደሱ ይላል። መደበቅ የሚፈልገው ተቀደሱ በሚለው ስብከት ውስጥ ሆኖ ነው። እና ትሰማዋለህ ድምፁን፣ ራሱ ጦርነት ከፍቶ ነው። Friend እዛው ተቀደስ፣ እኔ ፊት አታቅርሽብኝ ብዬ ጮህበታለሁ። እያየሁት አረ friend እዛው ጨርሰና። እስኪ ከሚስቱ ጋር የተደባደበ ሰው አይታችሁ ታውቃላችሁ? ተደባድቦ መጥቶ ሲያገለግል እዩት። ፍቅር መሆን መልካም ነው ይላል። እና አየውና አይን አይኑ ሄደህ ታረቃ ታዲያ እኔ ምን ቤት ነኝ ይለዋል። እሱ እኮ ለእሷ ነው የሚነግረው እዛ ቁጭ ብሏል። ፍቅር መሆን ታገሱ፣ ፍቅር ታጋሽ ነው፣ ፍቅር ገር ነው፣ የዋህ ነው ምናምን ይላል። Friend እሷን ቪዲዮ የሰራው ለማን ነው አይኑን እና መድረክ ላይ ፓስተሮች ይነቁሩናል ነው የምልህ። በቃ ይነቁሩናል። አረ ልጅ ማለት ልጆቹ ሲቀመቅም አድሮ ከመጣ ልጆች ተቀደሱ እና ልጅ የራሱ ልጅ ማለት እንዲህ ብሎ ያየዋል ማለት ነው። አገኛችሁ። ለዚህ ነው guys፣ የእውነቴን ነው የምላችሁ፣ እውነተኞች ነን። እውነተኛ እውነት ግን አይደለንም። We have to be like I can't be, I can't, I'm working out። ግን በሽታ የሚሆነው መቼ ነው ሲባል ራሴን count ሳረግ ማለት ነው እንደ perfect። ደግሞ እኮ እንደ perfect count ሳረግ እኮ mess ኤንም ጭምር ነው። Mess ኤን understand አላርግ ቆሻሻዬን እንደ እውነት ተቀብዬው ረጅም ዓመት እናቴ ስለነገረችኝ አባቴ ስለነገረኝ society ው right እንትን አሁን ትዝ ይላል። አፌን ስከፍት ብዙ የምደምለው እኔ ሶማሌው ሌለ አፍሬ እኮ ነው ኃጢአተኛ እንዳትሉኝ ነው እንጂ እኮ ኃጢአት እኮ እየሰራው ነው። ጌታ let me confess ዝርጥጥ ሳረጋችሁ እኮ እዚህ ጋር ሶማሌ ነኝ ካልኩኝ አልችልማ። ሰው ጥፋቶች እንዲህ የጌታ character እኮ አይደለም። የሶማሌ character ማለት የጌታ character እኮ አይደለም። ግን አስገባልህና ስለምፈራ ሶማሌ ውስጥ ስገባ እውነቱን የሶማሌ አፉን ይከፍታል ትለኛለህ። I have to find a way to escape ማለት ነው። Reality ው እኮ የእግዚአብሔር ብርሃን ሲመጣ ነገሮቻችንን በጥበብ ነው control አድርገን ራሳችንን ማውራት ያለብን። Are you with me, guys? ከኔ ጋር confess ማድረግ አለብን እኮ። It's truth. We have to be truth, right? ስለ አሁን ለምሳሌ አንዳንድ እያገለገልኩ አንዳንድ character ኦች የመጡት ከተበላሸ እኮ ከ family ደብድቦኝ እኮ። So ያንን reality ውን ማን ነው የሚያስወጣው? በእግዚአብሔር ቃል ብርሃን እየገባን ስንሄድ ጌታ ብርሃኑ ሲያስገባን እኛን እያሳነሰ እሱ ከፍ እያለ ይሄዳል። እና እኔ ነግሬያችኋለሁ፣ በዚህ አጽናፈ ዓለም የምወደው የእግዚአብሔርን ቃል ብቻ ጌታን ነው የምላችሁ። ጌታን በጣም ነው እግዚአብሔርን ቃል የምወደው። ለምንድን ነው የምወደው? በጣም ያሳምነኛል። ሳያመኝ በጣም ነው ልቤ ላይ አሁን እኔ ከዚህ ሲወጣ እንዳለ አለቅሳለሁ ተንበርክኬ፣ ጌታ ኧረ በመድኃኒዓለም ቅድም ሳስተምር እኮ ጉዴን አየሁት እለዋለሁ። ጌታ በጣም እኮ ቃሌ በጣም ነው የሚገርመው። ማሳመኑ በጣም በጣም በሚገርም ሁኔታ ነው። አገኛችሁ። Let's be honest. I know እግዚአብሔር እኔ በዚህ አቅጣጫ deliver ስላደረገኝ እንጂ ሁላችሁም እንድትሆኑ እንደኔ አልፈልግም። አንዳንዶቻችን እንስታለን። You know what I'm saying? We don't have to። ጌታ በሚያሳድገን ልክ ነው የምናድገው። ተግባባ። ደግሞ እንደ አሊ ልበጥረቅ ብለህ እዚህ ከጨዋታ ውጭ እንዳያደርጉ ራስን ዝጋ። እኔ 25 ዓመት ተበጥርቄ ነው እዚህ የደረስኩት። አንተ እድሜ ራሱ 25 ነው ገና ጡጦ ካፍል ያልነቀልክ። ለምን ካሜራውን አጠፋው friend? Anyways አዋ በ25 ዓመት ተበጥርቀ ከመድረክ አይደለም ከሚዲያው ነቅሎ ያወጣዋል። እኔ እኮ ሲያጠጡኝ ስጠጣ ሲደበድቡኝ ስደበደብ ነው እዚህ የደረስኩት። ጌታ ይመስገን። So anyways እግዚአብሔር በቃሉ ያብራልን። እውነት ሊያ ጨርሽ የቅድሙ አንቺ ደግሞ ልብስ ሚላት ማለት sorry ሚላዬ ልብስ ትወስጃለሽ በክር አስመሰለሽ እየተናገርሽ ነበር። ቀጥይ። ድሮም ዘናይ ሰው ከልብሱ ነው የሚጀምረው። Here we go.
እሺ ወይኔ።
ለመንፈስ እንደምን
አንዴ ፓስተር ይቅርታ።
ነው ባልነካ ድሮም ምክንያት ነው የምትፈልገው። አንቺ ቀጥይ ግሬስ። ስምሽ የምትቀያየሪ ግን?
ልናገር ለምን እንደምቀይር?
አዎ ንገሪኝ።
እሺ፣ ያው ስሜ አርሴማ ነው ከወላጆች የተሰጠኝና ሰዎችን እንትን እያረገ ስለሆነ offend ያደርጋል አንዳንድ ሰዎችን እና ሲሉኝ በቃ እያልኩኝ ብዙ ጊዜ ቆይቼበት ነበረ። ግን አሁን በቃ offend ከሚሆኑ ብዬ Amazing Grace አደረኩት። Much better ብዬ።
አርሴማ በቅርብ ጊዜ ነው የመጣው ይህ ስም አይደለ ግን ወይስ የቆየ ነው? ኢትዮጵያ የቆየ?
የቆየ እንግዲህ ከህፃንነቴ ነው እናት አባት ያወጡልኝ ስም።
ታቦቱ እስከ አንቺ እድሜ ይቆያል እንትኑ እኔ ክስለ አይደለማ በቅርብ ነው የሰማሁት ሚዲያ ላይ አርሴማ የሚባል ይቆይቷል። አርሴማ።
I think so። እናቴ I think ከወሎ አካባቢ ስለመጣች እዛ አካባቢ የነበረ መሰለኝ እንደዛ ሲሉ ሰማለሁ።
Okay፣ አንቺ ነሻ ከዛ የወሰድሽው እናትሽ?
እንግዲህ ከዛ መሰለኝ ወስደው ያወጡልኝ ስሜ። እኔ የምረዳው እንደዛ ነው።
ወደ እግዚአብሔር።
ለዛ እሺ፣ ስራ ላይ ሆኜ ሰላም ብያለሁ ሁላችሁንም፣ ፓስተርዬ ሁላችሁንም። ስራ ላይ ነበርኩኝ፣ ግን በጣም የነካኝ አንድ ነገር ነበረ ስትናገር እኔን ስለ እግዚአብሔር ቃል value እና ስለ character ኣችን መሰራት የሚችለው እግዚአብሔር ቃል ላይ ስንቀመጥ ብቻ ነው እያልክ በጣም በቃ ለመሰራት ከፈለግን በቃ ግዴታ የእግዚአብሔር ቃል ላይ መቀመጥ አለብን። የእግዚአብሔር ቃል ላይ የማንቀመጥ ከሆነ እያልክ ስትናገር ነበር። ሰዎች መጥተው ይነግሩናል። ሰዎች ደግሞ መጥተው ሲነግሩን በ judgment ነው የሚነግሩን እንጂ ሰብረውን ነው እንጂ የሚነግሩን ልክ እንደ እግዚአብሔር ቃል አስታመውን ያንን መንፈስ እያስገቡብን አይነግሩንም። ኢየሱስም እንደዛ ብሎ ይነግረናል። እኔ የነገርኳችሁ ቃል ሕይወትም መንፈስም ነው ብሎናል።
እና ከእግዚአብሔር ቃል ጋር ቁጭ ባልኩኝ ቁጥር character እየተሰራ ኢየሱስን ወደ መምሰል የመሄድ እድል አለኝ። እና ሌላ አንድ ደግሞ በጣም ስትናገረው ከነበረው ላይ የቀረልኝ ሰዎችን በ grace ኣቸው፣ በጸጋቸው፣ በአስተማሪነታቸው፣ በ office ኣቸው judge የምናረጋቸው ከሆነ or ያ ሰው በቃ እንዲህ ነው ብለን በአይምሯችን ምስልን የምናስቀምጥ ከሆነ ያ wrong እንደሆነ፣ በቃ ያ ሰውዬ ያ grace ከእግዚአብሔር የተቀበለው ነው፣ amazing ብለን መውሰድ ያለብን ወስደን character ኡን ወይ ህይወቱን ግን በቃ እሱን ለጌታ እንተውለታል እና ሰውየውን separate ማድረግ። አሁን ፓስተር አስተማሪ ነው፣ እያስተማረኝ ነው። በቃ focus ኤ ትምህርቱ ላይ፣ ከዛ አግኝቼ እኔ ራሴን የምለውጥበትን focus አድርጌ ራሴን መስራት፣ lifestyle ኡ እሱ ከጌታ ጋር ፓስተርና ጌታ የሚጨርሱት እንደሆነ እና ቢዝነሴ እንዳልሆነ ተረድቻለሁ። ለራሴ ደግሞ ለአርሴማ ደግሞ ምን አስቀረውላት? አሁን ጥሩ አገልጋይ ብትሆን ይሄ የእሷ አይደለም፣ እሷ ያመጣችው አይደለም። ይሄ already grace ኡ የሚሰራው ስራ ነው። የእኔ የቤት ስራ ግን ምንድነው? Character ኤ ላይ መስራት፣ trauma ዎቼ ላይ መስራት፣ ከ childhood ያመጣኋቸው፣ ቤተሰብ ያስተማረኝ፣ ማህበረሰብ ያስተማረኝ፣ ከተለያየ ቦታ ያመጣኋቸውን ነገሮች እንዳለ X እያደረግኩኝ በእግዚአብሔር ቃል አርሴማን የመስራት ኃላፊነት የኔ እንደሆነ፣ ከእግዚአብሔር ቃል እየወሰድኩኝ እኔን ከእንደገና መስራት እንዳለብኝ፣ የእነዛ old አስተሳሰቦቼ ማለት ነው። የእግዚአብሔር ቃል የሌለ ሮሜ ላይ የሚለው በአይምሮ መታደስ ተለወጡ እንጂ ይህችን ዓለም አትምሰሉ። በቃ ከዓለም ያመጣናቸው character ኦች አሉ። ዓለም ያስተማረ፣ እናት አባት ያስተማረ፣ እሱን አውጥቼ በእግዚአብሔር ቃል እንደ አዲስ እኔን መስራት ይሄ የኔ ኃላፊነት ነው እንጂ የእግዚአብሔርም ኃላፊነት አይደለም፣ የማንም ይሄ በቃ this is የኔ ኃላፊነት እንደሆነ ለእኔ እንግዲህ የቀረልኝ ይሄ ነው በብዛት።
Yeah፣ አርስዬ ግን አንድ ለሁል ማለት ብዙ ሰው ስለሚሰማ እንትን እናድርገው እንዲጠቅመን ማለት ነው። ለምሳሌ የአንድ ሰው character የተበላሸ ሆኖ ቢያገለግል ቅድም አይተሽ ከሆነ ቁልፍ መፍትሄ ያለው እኔ ጥፋቴን recognize ካደረግኩኝ በአርሴማ ነው የምሰራው። የአርሴማ character የሚሰራው በአሊ ነው። የአሊ character የሚሰራው በናሂ ነው። የናሂ በሚላት ነው። እንደዚህ የምንሰራባቸው መንገድ በቅዱሳን ነው። ለዚህ ነው የቅዱሳን ህብረት ወሳኝነት አለው። ነገር ግን ማለት ላለን ነገር ማለት ነው። እና አንዳንዴ ምን እሰማለሁ በተከታታይ፣ አይ character ኡ የተበላሸ ነው ግን ጸጋውን ተቀበለው ሲባል ያ ማለት ምን ችግር ውስጥ ነው የምንገባው? ሰውየውን እኮ በቃ የተበላሸ ታቦት ነው የምናደርገው። በቃ አለቀመ ታቦት ነው ግን wrong ነው። እንደዛ መሆን የለበትም። እኔ የምቀየረው በአንቺ ነው፣ አንቺ የምትቀየሪው በእኔ ነው። አካል ያደረገን ለዛ ነው። ጌታ አጥቢያንም የሰራን universal body ውንም የሰጠን ያለ ቅዱሳን መታነጽ አንችልም። ያለ ቅዱሳን መሰራት ሰው። ስለዚህ እዚህ ውስጥ የምትሰሙ 600 ምናምን ሰዎች በጣም ጥንቃቄና ጥንቃቄ፣ አይ ጸጋውን ልቀበል ሌላውን አልቀበልም የሚለው ነገር ይውላችሁ ምን ጥበብ እንጠቀምስ? Okay፣ ይህ ሰውዬ character ኡ የተበላሸ ነው፣ ጸጋው ግን አሪፍ ነው ብለን ካልን እመኑኝ በጣም ጥላቻም ያድርብናል። መጠንቀቅ ያለብን okay, he's the best guy, the best እንትን አለው፣ anointing አለው፣ so how can I help him? እኔን ወስዶ ሲኦልስ ሊከተኝ ከሆነ አልቀርበው፣ አልፈልግም። ግን አሁን አይታችኋል። እኔ ሆኖብኝ ቃል የእናንተን አላውቅም እጭ ምናምን ሲደብር እላለሁ። ጸጋው እኮ አሪፍ ነበር ስል ሳላቀው ማኑ ሰይጣን እያስነካኝ ነው ያለው። ልቤ እንትን ይላል፣ ሲበላሽ አየዋል። እመኑኝ ከጊዜ በኋላ አትቀበሉትም የሰውየውን አገልግሎት። በጣም እዩስ የራሳችሁ ገብቶሻል ምልሽ ሁላችን በጣም ይሄ ሰይጣን የሰጠን ጥበብ ይመስለኛል። ይሄ አይ ጸጋው እንጂ እሱንም አትቀበለው ምና ይሄ ከክርስቶስ የመጣ እውነተኛ ፍቅር አይደለም። እኔ በጣም አያለው። Okay፣ አልተመቸኝም። የእንትና ማናት አርሴማ okay። ከዛ ምንድን ነው የምለው? አባት ሆይ በምን ከጎኑ አልቁም? How can I help my sister? ቢያቅተኝ ቢያቅተኝ መጸለይ አያቅተኝ፣ ቢያቅተኝ ቢያቅተኝ የጌታን ቃል ማወጅ አያቅተኝም። በዛ መንገድ ልቤን protect አደርጋለሁ።
ክብር ለኢየሱስ ይሁን። ለምን መሰላችሁ? የእውነት የእውነት በጣም ክፉ ነገር ልንገራችሁ። እንደዛ ሰዎችን ሳይ እኔ ደካማ መሆኔን እየረሳሁ ሄዳለሁ። እኔ ራሴ እኮ mess አለኝ። አብረን እንሰራለን ሁላችንም። እና ለአንቺ አይደለም፣ አንቺ ማንነትሽን አውቃለሁ፣ ግን I just wanna ለዚህ ለህዝቡ ሁሉ ለመናገር ያህል ቅዱሳንም በዛ መንገድ በዛ go ahead, go ahead.
አዎ ልክ ነው ፓስተር። በሱ አሁን በተናገርከው አምናለሁ። አሁን በራሴ setup አሁን በሚሄድበት church ላይ እንደዚህ የማልወደው ነገር አለ። ያው ራሴ push የምደረግበት ምናምን አለኝ የሆኑ ነገሮች እና ላወራው ሳይሆን አሉ። ግን እነዛን handle ማደርገው አሁን እንዴት ነው እንዳልከው አንተ አሁን የእግዚአብሔር ቃል ኢየሱስ ምን አስተምሮናል? የሚያሳድዷችሁን ምን በሏቸው ብሎናል። We have በቃ spiritually fight ማድረግ፣ የሚያሳድዷችሁን ጸልዩላቸው። So what I do is ልቤን በዛ መንገድ ጠብቃለሁ። በእርግጥ ያ character ኣቸው ባይመቸኝም እሱ ጋር በ spiritually ልባችንን ያው መጠበቅ አለብን። ግን ያንን ሰውዬ no እንደዚህ መሆን የለብህም ብዬ አሁን fight ማድረግ በቃሉ እንደዚህ ነው የእግዚአብሔር ቃል የሚለው በሚል ግን ያው መንፈስ ቅዱስ ካላዘዘኝ ያው አላደርግም። ግን እንደዛ ነው ያው ልቤን በትክክል እጠብቃለሁ፣ በደል ልቤ ውስጥ እንዳይገኝ። Because ኢየሱስ አንድ ያስጠነቀቀው ነገር ያን ነው ትልቅ ማስጠንቀቂያ እና ደቀ መዝሙሮቹም እምነት ጨምርልን ያሉት ምክንያት ያ ነው። ሰባት ጊዜ ወንድሜ ቢበድልህ ስለሚል እስማማለሁ እና sorry አነጋገሬ maybe።
No, አንቺን አይደለም። አይ የተለመደ ነው። እሺ አሲ ማለት በጣም የተለመደ ነው። በሁላ internationally እንትኑን ተቀበል እንትኑን አትቀበለው ምናምን የሚል protection እኮ ነው። አሁን እስኪ ስትፈሪ ምንድን ነው የምትሆኝው? አሁን እንዳልሽው church ውስጥ ሄጄ at least ራሴን save ለማድረግ ራሴ ማምለጥ መቻል አለብኝ። Otherwise ከተናገርኩኝ ኮርኩም አሁን ፓስተሩን ማለት ነው ምን ልትሆኝ ነው የሚል እንደውም 16 ገጽ ነው የሚጽፍብሽ ቆሞ። ሰው ምንድን ነው ያለሽ አማራጭ? ሁሌ I don't know ከዚህ በፊት ሰምተሽን ከሆነ መጽሐፍ ቅዱስ ምን ይላል መሰለሽ? የሌዊ 12ቱ ነገድ ሕግ እየጠበቁ ነበርና ሙሴ ወደ ተራራ ወጣ ይላል። ወደ ተራራ ወጥቶ እግዚአብሔርን እያናገረው ሕግ እየተቀበለ ዘገየብን አሉ እስራኤል። ከዛ ይበሉም ይጠጡም ይዘፍኑም ዘንድ ተነሱ ይልና መጨፈር ተነሱ ነው እያደረጉ እያለ ሙሴ ወረደ ማለት ነው። ሙሴ ሲወርድ ያለው ምንድን ነው? የእግዚአብሔር ወገን ማን ነው ያለው። እዚህ ይልሻል። የእግዚአብሔር ወገን ማንነቱ የተገለጠው ሙሴ ሲወርድ ነው እንጂ ከዛ በፊት ግን ቁጭ ብሏል፣ መኖሩም አይታወቅም። ሌዊ እኮ አንድ ነገድ ሙሉ ነው፣ ግን አልጨፈረም፣ ደግሞም ተመለሱም አላለም። አቅም የለውም። 11 ማን ያደርገው የሚያደርገው ይሄኛው ግን ሙሴ ከተራራ ሲወርድ ከህልውናው ጋር ነው የወረደው። የእግዚአብሔር ወገን ሲባል ሰይፉን መዘዘ ይላል መጽሐፍ ቅዱስ። አንዳንዴ ተውም ማለት የለብሽም፣ አድርጉም ጸጥ ብለሽ አቅም እግዚአብሔር time እስኪያመጣ ድረስ ነው። እግዚአብሔር ራሱ መጥቶ የእግዚአብሔር ወገን ሲባል ትንሽ እኔ የገረመኝ ሰይፍ ይዘው እኮ ነው ጸጥ ያሉት። ለእግዚአብሔር ቀናው ብሎ አልወጉም። Time ኡ ስላይደለም።
አሜን።
ገብቷል። ለእግዚአብሔር ቀንቻለሁ መጨረስ አለብኝ ብሎ ሌዊ ሰይፍ አላነሳም። ሌዊ የሚመጣውን የ reformation ኑን አካል እግዚአብሔርን ሰምቶ የሚመጣው ሙሴን እየጠበቀ ነው። አንዳንዴ እዛው ጋር ቁጭ ብለሽ አንቺ አለመነካካት እንጂ አትንኩ ማለት አቅም እስከምትጸጥ በይ። በቃ time ኡ አይደለም። ካወራሽ ያለ ጊዜ ሞት ልትሞች ነው። እኔ አንድ ሆኜ አውቃለሁ። እኔ ባህሪም እንደዛ ነው። አሁን እንደምታየውን ግልጽ ምናምን አይደለሁም። Mess ውስጥ ሆኖ ዝም ብዬ አያለሁ። Mess ውስጥ ዝም ብዬ አበሬው ያሳልፋል ሰውየው። ከዛ over ሄዶ እንዳልታየበትና ወይም ደግሞ የሆነ ነገር ሲል አይ friend እኔ እኮ ባንኛለሁ አዝኜልህ ነው። አንዳንዱ ሊገለኝ ስለሚችል ማለት ነው። አገኛችሁ። አንድ ጉድ ልንገራችሁ። መኪና ውስጥ ከኋላ ባስ ውስጥ ቁጭ ብዬ ሶማሌዎች የሆነ መጥፎ ነገር ሊያወሩ ሊያደርጉ ያወራሉ። Airport ላይ ነው። Airport መታወቂያ የላቸውም እና ድሮ ትዝ ይላቸዋል። Airport ሊገባ መታወቂያ ታሳያለህ እና ሁለት ሶማሌዎች ከፊት ሆነው ያወራሉ እና ሲያወሩ ዝም ብዬ ሰማችኋለሁ እና እኔ ሶማሊኛ የምችል አልመሰላቸውም የተከተልኩ ምናምን። አሁን ምን እንለዋለን መሰለች ትላታለች አንደኛዋ። አንድ መታወቂያ የያዘችው አንደኛዋን፣ አንደኛዋ የእናቷን የያዘችው እኔ ነኝ እለዋለሁ አለች። እምቢ ብስ ጮኻለሁ አለች የኔ ነው ብዬ። ከዛ አጠገቡ ነው ፖሊሱ አየና ያንቺ አይደለም ሲላት የኔ ነው አለች። የኔ በበደ ስትል ፖሊሱ ገርሞት ለቀቀው። ተከተልኳቸውና ዝም ብዬ ሰማቸዋለሁ። ሶማሌዎቹን ምን ብትል ጥሩ ነው ይሄ የሆነ ነገር አሁን እንደፈለገ ብንመሳሰል አሁን ጭንቅላት እኔና እናቴ እንመሳሰላለን። ጭንቅላቷ የእናትየው ትልቅ ነው፣ የእሷ ቀጭን ነው እና ጭንቅላትሽ አንሰዋል ሲላት ከስቼ ነው እሱም እሺ ብሎ ሰጠ። የፈለገ ሰው ቢከሳ ጭንቅላቱ ይከሳል። ከዛ እኔ ጠጋ አልኩኝና እኔ ያልኳቸው መች ነው ቆይ እናንተ የምትለወጡ እምል በሰላም አስገብቶሽ እንደዚህ የምትሆኑት አልኳቸው። ሶማሊኛ ትችላለህ ያለ ምክንያቱም አሁን እዛ ጋር እንደሚችልና ያሉትን ስል ከባድ ችግር ይነሳል። Are you with me guys? አራዲ የቱ ጋር expose ማድረግ እንዲህ ስለ አንድን ሰው ደካማ ጎን ስላወቅ አታወራም። ግን time matter አለ፣ location matter አለ፣ season የሚባል ነገር አለ። ከእንደገና provoke ነው የማደርገው ሰውየውን አሳምፀዋለሁ ወይስ ለውጠዋለሁ ብለህ ማሰብ። እኔ አንዳንድ ሰዎች I'm so sorry to say this እውነትን የሚገልጥበት መንገድ ሰዎችን አመፀኛ ለማድረግ እንጂ ለመለወጥ አይደለም። አንዴ እኔ disciple የማደርጋቸው ሶማሌዎች ነበሩ እና ሁሌ የዛኔ አዲስ ጴንጤ ነበርኩ፣ ግን ያው አስተምራለሁ እግዚአብሔር ቃል አመት ምናምን አታጭሱ እያልኩ ሁሌ አስተምራለሁ። ሶማሌን አታጭስ አትቃም ማለት በጣም ከባድ ነው። ግን በቃ አዲስ ጴንጤ ስትሆን በቃ በቃ ቅዱስ የመጀመሪያ የእግዚአብሔር ታናሽ ወንድሙ ነበርኩኝ እና እግዚአብሔርም ገርሞት በቃ እስከተወሰነው ሁንና ከዛ አወርድሃለሁ ያለኝ የመሰለኝ በቃ ሰው መጨፍጨፍ ነው። በቃ ስትስት judgmental mind ከእስልምና ስትመጣ አንደኛው የሚያደርግህ እሱ ነው። በቃ አንተ ነህ ጸላይ፣ አንተ ነህ ተቀዳሽ ምናምንና ሰው መምታት ነው። ከዛ ሶማሌዎችን እያስም አታጭሱ ደግሞ አጭሼ ስለማቅ እንዴት እንደሚጨስ አውቀዋለሁ፣ ሽታውን ከንፈርህን አውቃለሁ ምናምን ሊሸውዱኝ አልቻለም ማለት። ከዛ ሶማሌው እያጨሰ ነው ቀን በቀን የሚወጣ። አንድ ቀን አላጨስም ይለኛል። እንደዚህ ቀጭን መንገድ ላይ እንዲህ ቀጭን መንገድ ላይ ረጅም ነው ቀጭና ወደዚህ መሄድ አትችልም፣ ወደዚህ መሄድ ድንገት አላየኝም። እንዲህ እያለ እያጨሰ ሲመጣ ፊት ለፊት ያየን ማለት ነው። እና አይውጠውም ሲጋራውን ወደ ግራም አይሮጥ። ፊት ለፊት የሌናይ እንዲህ ይዞ ገድ ከዛ በሶማሌ ወላሂ አስጨነከኝ፣ ወላሂ ተጨነኩኝ፣ በቃኝ፣ ያንተን ኢየሱስ ውሰደው ውሰደው እያለ ፊት ለፊት oh God, oh God, like እንዲህ ይዞ እያለ ያንተን ኢየሱስ ውሰደው አልፈልገውም፣ ተጨነኩ አለ። ያሳደገውን ሲጋራ በሳምንት ውስጥ ካላቆምክ ብዬ ኡኡ የእግዚአብሔር ታናሽ ወንድሙ እንዲህ ታጨሳለህ ሲጋራ የጌታ ሁን እለዋለሁ ማለት ነው። ወዲያ ይሄ ደክሞኛል አለኝ። እኔ ደክሞኝ ነው የማጨሰው ተወኝ ብሎ ነግሮኛል። ከዛ እየመጣው ከዮሐንስ ከገላትያ ከቆሮንቶስ ጭንቅል ጭንቅላቱን ለካ ከዛ ጭንቅል ጭንቅላቱን ሲመጣ ይሄ ሰውዬ እንዴት ሊሸውደው ብሎ ሲገባ ሲገባ አላጨስም ይለኛል ሁሌ ማለት እኔ ደግሞ እንዳጨስ አውቀዋለሁ። ገገማ ሆንኩ ማለት ገገማ፣ ይሄ የማያመልጥ ጴንጤ የለም ታጨሳለህ እለዋለሁ። በቃ እግዚአብሔር የሚቀስፈኝን እሱ ነው። ሁለታችንም የሚቀስፈውን መስሎኝ በሲጋራ። ከዛ በኋላ brother ቀጭን መንገድ ላይ ተገናኘና እና ዩሱፍ ይላል እያለ ሲመጣ ሁለት ስሜት ተቀላቀለብኝ። አንደኛው ፈረስኩኝ፣ የሶማሌው እለኝነቱ ማለት፣ ሁለተኛው ምን አይነት አገልጋይ ነኝ አልኩ። ከጌታ ቤት ላስወጣ ነው እንዴ ቁጭ አልኩት። ይሄ ሰውዬ ደም ውስጥ የገባ ኢየሱስን አስተምሬ መገላገል ሲገባኝ፣ ኢየሱስን ነግሬ ነፃ ማውጣት ሲገባኝ How can so አንዳንዴ እውነትን የምንገልጥባቸው መንገዶች ሰውየውን ለማሳመፅ ነው የሚሆኑ። በጣም ነው ማፍረው። እዚህም ታያላችሁ ሚዲያም ላይ ምናምን እንዲህ አይነት ሰው ነህ ምናምን ፀጉራችሁን tattoo ኣችሁን ምን ይላል tattoo ን እዛ እና ቆይ tattoo ሌዘር ክፈለው እና ያስለቅቅ። እሺ ክፈለው እና tattoo ን ያስለቅቅ። ስለ tattoo ከምሰብክ የእውነትን ቃል እኮ እየነገራችሁ እኮ ሰዎች delivered ይሆናሉ እኮ፣ ነፃ ይወጣሉ። ነፃ ሲወጡ የእውነቴን ነው የምላችሁ እናንተ ከምትጠብቁት በላይ ራሳቸውን መስዋዕት ያደርጋል። በጣም አይቻለሁ። እኔ በጣም 36 ዓመት የቃመ ሰውዬ ተለውጦ አይቻለሁ። እያስተማርኳቸው ከእነዚህ ሶማሌ ይሄኛው ልጅ ወጥቶ እግዚአብሔር ይመስገን በሌላ ጊዜ ተመልሶ ምናምን የራሱ ministry ይዟል አሁን፣ ጌታ ይመስገን። ግን ይህ 36 ዓመት ሙሉ የቃመ ሰውዬ ስሙኝ የሆነውን እያስተማርኩኝ አላወቀም። ሮሜን መጽሐፍ እያስተማርኩኝ እየተማረ ቤቱ እየሄደ እንትን ይላል። ምንድን ነው የቤት ስራም ስሰጠው ሄዶ ያጠናል። ሳያቀው በቃ እየቃምኩኝ ያጠናለሁ ብሎ Bible ኡን ይዞ ሄዶ በጣም ተመስጦ meditate እያደረገ ቤት እያጠና ይረሳዋል የጫቱን ሰዓት። ምክንያቱም that's enjoyment አይደለም የምትፈልገው። ከዛ አሁንም አስተምሯቸዋለሁ እየሄደ፣ እግዚአብሔር ምስክር ይኸው ስድስት ልጆች አለው። ቲቪ የለውም ቤት ውስጥ ሶማሌው፣ ቴሌቪዥን የለውም። አይ በሶማሌ normal ነው ቲቪ የምትገዛበት። ለቴሌቪዥንና ልጆቹ አልተማሩም። ጫት እየቃመበት ልጆቹን የሚያስተምርበት። አሁን የሮሜን መጽሐፍ እያስተማርኩኝ እየተማረ እየሄደ፣ የእግዚአብሔርን ቃል ነው የምላችሁ፣ እየተማረ እየሄደ ቤት ሲያጠና ከሚስቱ ጋር ሲያወራት እያለ ምናምን እያለ 2 ወር ቆየ። In his life ማለት ነው። ከ36 ዓመት በኋላ ለወር አይደለም ለሳምንት እንኳን አቁሞ አያውቅም። ከዛ ከ2 ወሩ በኋላ like ሶስተኛ ወር ላይ ብር ይሰጠዋል። ከ refugee ስለሆነ ገንዘብ ሲሰጠው በዛበት ማለት ነው። በዝቶበት እኮ አያውቅም። በዝቶበት አያውቅም። 6,000 ብር በዛበት። ምንድን ነው ማድረገው ብሎ ለምን ለልጆቼ ቲቪ አልገዛም፣ ልብስ አልገዛላቸውም? ጌታ ፊት ነው የምላችሁ። ሄዶ ለልጆቹ ቲቪ ገዝቶ ምናምን ገዝቶ ሚስቱ ልታብድ። ይሄ ሁሉ ሲሆን እንደተለወጠ አያውቅም ነበር። He didn't know he has changed. Normal ነው። ይኸውላችሁ የእግዚአብሔር ጸጋ ሲቀይራችሁ አይነግራችሁም። እናንተ ስትቀየሩ ግን እየሸሻችሁ ነው የምትቀየሩት። ለዚህ ነው ተመልሰን የምናጠፋው። እኛ ለመሸሽ እግራችን ነው የምንጠቀመው። እግዚአብሔር ሊያሸሽ ግን ልባችን ነው የሚጠቀመው። That's the difference። Grace ሲቀይር ልብህን ነው። አንተ ስትቀየር ግን ሮጠህ ነው። ከዛ አባሮሽ ተሯሩጠህ ያገኘ ቀን ታደርገዋለህ። እየሮጥክ ነው። Let me tell you this way። ይኸውላችሁ መጽሐፍ ቅዱስ ምን ይላል? ከኃጢአት ሽሹ ይላል አደለ? ከክፉ ጎልማሳነት ምናምን ሽሽ ይላል። ስሙኝ በደንብ አድርጋችሁ። እንሸሻለን እኮ እንጂ የምንጠጋበት የለንም። ልድገመው። እየሸሸን ነው ግን ምንታይ ሰው። ለዚህ እኮ ነው ከኃጢአት ሸሽተን ገንዘብ ነው save የምናደርገው። መጽሐፍ ቅዱስ ግን ምንድን ነው የሚለው? ወደ እግዚአብሔር ቅረቡ እንጂ ከኃጢአት ሸሽታችሁ ተጫወቷ። Relax ነው የሚሰጥ ሰው። ለዚህ ነው ሰው 3 ቀን ኃጢአት ሳያደርግ ይቆያል፣ አንድ ሳምንት ሳይቆይ ከዛ ተመልሶ ይመጣል። ምክንያቱም ሸሽቶ የገባበት ከተማ ስለሌለው። አሁን እኛ ሽሹ የተባልነው እግዚአብሔር ጋር ለመግባት እንጂ ከኃጢአት አይደለም። Okay, biblical እናድርገው። ኢየሱስ ምንድን ነው ያለው? በዚህ ዓለም ሳሉ ጠብቃቸው ነው ያለው። ሽሹ ሳይሆን ልባቸውን ቀይረው፣ በዓለም ሳሉ ጠብቃቸው እንጂ ከዓለም እንድታስወጣቸው አልለምንህም ብሎ ነው ያለው ጌታ። So አሁን እኛ ከኃጢአት ሽሹ ስንባል ከኃጢአት ሸሽተን stuck እናደርጋለን። ስለዚህ ትዝ ሲለኝ ጥዬ የወጣሁት ዓለም አለው ተመልሼ እሄዳለሁ ማለት። ቅምቀማ አቁመ ከሸሸ ሳንቲም ያጠራቀምክ ጊዜ ትመለሳለህ five star ለመሄድ። ምክንያቱም body እኮ ይኸውላችሁ ስሙኝ፣ body ያችን ከአንድ ሱስ ነፃ ሲወጣ ሌላ ሱስ ይፈልጋል። Nature ኣችን ባዶ ሲሆን ልትሞላው ይገባል። የሆነ ቦታ ላይ መውሰድ አለብን። ገብቶሃል? አሁን ለምሳሌ ዝሙትን ያቆሙ ሰዎች ከተወሰነ ደቂቃ በኋላ ሰውነታቸው ይመለሳል።
ያምራችኋል ከተወሰነ፣ ምክንያቱም የመጀመሪያው ነፃ እየወጣ ስትመጣ you can feel አቅም እንዳለ፣ exercise ኧረ በለው energy ትላለ። So ሆርሞኖች ብድግ ብድግ ማለት ሲጀምሩ seven time worst ነው የምትሆነው። Any ነገሮች እኮ ነው የምለው። መጽሐፍ ቅዱስ ያለው ሽሹ ሳይሆን ቅረቡ ነው ያለው። ግን ምንድን ነው የሚያደርግ? ወደ እግዚአብሔር ግን ስትቀርብ ከኃጢአት ግን እየሸሸህ ነው ያለው። So እኔ ለመሸሽ አይደለም የምቀርበው፣ ለመኖር ከእግዚአብሔር ጋር። ቅድም ያልነው መዝሙር 15 ላይ በእግዚአብሔር ተራራ ማን ይኖራል? በተቀደሰው ላይ አደለ? በደመና ውስጥ በዛ ህልውና ውስጥ ማን ይኖራል? እጆቹ የተቀደሱለት፣ የማይዋሽ፣ በልቡ የማይሳደብ፣ የማይምል አደለ እንዴ? ባልንጀሮችን የሚወድ፣ እግዚአብሔር የሚፈሩትን የሚያከብር። Come on, come on, come on፣ አደለ እንዴ? So ይሄ የሆነ ሰው ለዘላለም አይናወጥም። ምን ውስጥ ነው የተተከለው ማለት ነው? አለቱ ላይ ተተክሏል ማለት። So አሁን እኛ ከኃጢአት መሸሽ ሳይሆን ወደ እግዚአብሔር መቅረብ ነው ያለብን። ወደ እግዚአብሔር ግን ስትቀርብ በእጅ አዙር ከኃጢአት እየሸሸ ነው ያለው። By default እኮ ነው። ወደ እግዚአብሔር ከቀረብክ ከኃጢአት ትሸሻል። ከኃጢአት ተሸሸ ግን ማምለጫ የለም። ተመልሰ መሄድ አይቀርም። Okay፣ አንድ ነገር ልንገራችሁ። ለምሳሌ let's start new life ብለው አገር የሚቀይሩ ሰዎች አሉ። ይህኛው ለምሳሌ ኬንታኪ miss ካደረጋቸው ዲሲ ሄጄ ልኑር ይላል ማለት ነው። ዲሲ ላይ እግዚአብሔርን ካላገኘው ይሄው life ኡ ነው የሚቀጥለው። ልድገመው። ስዊድን ላይ mess የሆነ life የምትኖር ከሆነ አይ ሱዳን ሄጄ እቀየራለሁ እኮ አይባልም። ሱዳን የሚጠብቅህ እግዚአብሔር ከሌለ ራስን ሄድኩ እኮ። አሁንም እኛ እኮ የሚያስመልጠን እግዚአብሔር የሚባለው ከተማ ነው። መማፀኛ ከተማ አለን። We have the city we can run፣ የምንደበቅበት ከተማ አለን እግዚአብሔር የሚባል። አሁን እኛ የምናስተምረው ከኃጢአት ሽሹ እንጂ ጌታን አይደለም የምናስተምረው። ለዚህ እኮ ነው ኢየሱስን በወደድን መጠን ሌሎችን እየጠላን እንሄዳለን፣ የሚመጥነው ስለሌለ። Are you with me, guys? ከኔ ጋር ናችሁ ቅዱሳን? ክብር ሁሉ ለኢየሱስ ይሁን። ወደ እግዚአብሔር ነው ቅረቡ የተባልነው። ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል። ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርባል። ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርባል። ወደ እግዚአብሔር ቅረቡ። ፊዚክስ ህግ እኮ ነው። በቃ ቅረበው ትሸሻለህ፣ ቅረበው ትሸሻለህ። አሁን ከክፉ ጎልማሳነት ምኞት እኮ እያወራን ያለ ነው። There is እኮ sin person አይደለም፣ ፕሮግራም ነው guys። Sin ፕሮግራም ነው። ይሄ ፕሮግራም በእኛ እንዳይጫን ከተፈለገ ሌላ upload ማድረግ ያለብን የህይወት መንፈስ ህግ አለ ማለት ነው። የህይወት መንፈስ ህግ መጫን አለብን። አሁን እኛ እኮ በጣም ነው፣ አሁን ከማጨስ ትሸሻለህ። ሌላ የምታጨሰው እኮ ያስፈልጋል፣ ኢየሱስ የሚባል። Okay፣ ከሴት ዓለም ከወንድ ዓለም ወጣ፣ ሌላ romance ያስፈልጋል። You created for the fellowship, guys። ሰው ለህብረት ተፈጥሯል። ህብረትህ ከሰይጣንም ጋር ሊሆን ይችላል፣ ከሰውም ጋር ሊሆን ይችላል፣ ከገንዘብም ጋር ሊሆን ይችላል፣ ከምንም ብቻ ሰው ለህብረት፣ human created for the fellowship። ብቻችንን መኖር አንችልም፣ አንችልም፣ አንችልም። እኛ የተፈጠርነው ለ fellowship ነው። So fellowship ምን እንደሆነ የሚወስነው አንተ የተፈጠርክለት እግዚአብሔር የሚባለው ማንነት ብቻ ነው። አገኛችሁ? So አሁን ኃጢአትን ተው፣ ስዞር በል፣ እዚህ ጨክን ደግሞ የሚሉት አስተማሪ አለ። ጨክን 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 ጨክን፣ መርፌ አረከው እንዲህ ኃጢአት ውስጤ እኮ ያለ ነገር ነው። What the heck, bro? They're killing the generation. ጨክን ጨክን። መጨከን ያለብህ ወደ እግዚአብሔር ለመቅረብ ነው እንጂ ኃጢአት ለማቆም አይደለም። Suicide mission አደረገው እንዲህ በመድኃኒዓለም። ጨክን፣ ነከስ አድርገው ጥርስህን ኃጢአት ላለማድረግ። መች ጥርሴ ሊሆነና ነው በርጫ አረቅ መቼ መቼ ህዝቡ እኮ ያለቀው እሱ ነው። We have something፣ የህይወት መንፈስ። መጽሐፍ እንደዚህ ይላል እኮ አይደለ? ለምትገዙለት ወይም ፈጽማችሁ ለምትማሩለት ለዛ ነገር ባሪያዎች ትሆናላችሁ። We become a slave what we learn, what we listen, guys።
ክብር ለምናሰላስለው፣ ለምንማረው እውነቶች ናቸው ማንነታችን የሚገዙት። Control ለዚህ እኮ ነው ሙሴን ሲገላግለው ከሙሴ ጋር እየሄዱ ቆመና እንዲህ አለው። ኢያሱም አለ አንተ ሰማኛለሁ፣ ገብቶሃል። ሙሴ he's በጣም brilliant ነው። ሙሴ በመንፈስ ዓለም እግዚአብሔር ጋር እየከረመ ይወጣል። በጣም ብልጥ ነው። ሰውየውን ግብፅን ያስወጣለት እግዚአብሔር ፈርዖንን ማነው ሙሴን እሱ ጋር እያከረመው ነው። ታውቃላችሁ፣ በዘመኑ ካለው ድንቅ አርክቴክት እኮ ነው አንዱ ሙሴ እኮ ነው። Engineering ተምሯል። So ከ engineering ነት ወደ በግ ጠባቂነት ከሄድክ የሆነ ነገርማ ተዛብቷል። የሆነ ዓለም ላይ ፈቶ ጠግኗል ማለት ነው። He's engineer፣ እንደ royal family ነው bro። ከዛ ማንነት ወርደ በግ ጠባቂነት ዕብራውያን ታውቃላችሁ ከግብፃውያን ጋር ቁጭ ብለው እንዳይበሉ የረከሰ የሚያደርጋቸው እረኛ መሆን ነው። በጣም በሚገርም የረከሰ ኑሮ መኖር ማለት ነው እረኛ መሆን። From the engineer mindset ወርዶ በግ የጠበቀው እግዚአብሔር በሰውየው ውስጥ ያመጣው calling ነአላውን አዙሮታል፣ ቀይሮታል ውስጡን ማለት ነው። So እግዚአብሔር ሙሴን ያስለቀቀው በማስከረም ነው። እስኪ በሉ አንድ ላይ፣ በማስከረም ነው፣ በማስተማር አይደለም። በማክረም እንደቀየረው የምታውቁት ሙሴ ሲወርድ ቆዳው በርቷል፣ እሱ ግን አላወቀም። የከረመ ሳይናገር ይለወጣል። እኔ እኮ አጨስ ነበር አሁን አጨሳለሁ ምናምን አይልም። አጭሼ ነበር እንዴ ነው የሚለው ራሱ ማለት ነው። ሰርቄ ነበር እንዴ፣ ኃጢአት ሰርቼ ነበር ወይ? በነገር የእውነት የእውነት totally delivered የሆነ ሰው፣ I'm not saying for testimony፣ ግን ሽታውን ነው የሚነቅልልህ ከውስጥ። So ሙሴ የተለወጠው በትምህርት ሳይሆን በመክረም ነው። እና ኢያሱ እሱ ላይ depend ሆኖ ደግሞ በቃ ሙሴ ከሌለ እጅ የሚጭንልኝ የለም የሚተነብይልኝ የለምና አለቀልኝ ብሎ እንዳያስብ ምዕራፍ 1 ላይ መጥቶ እግዚአብሔር wise እንዲህ አለው፣ ስማ አለው፣ ስማ እየሰማኝ ነው፣ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ አለውና ሲቀጥል ያለው ነገር እንደዚህ ነው፣ ሕጉን በቀንና በሌሊት ማሰላሰል። So ሙሴ ከወጣ አንድ የምታሰላስለው ነገር ያስፈልጋል ማለት፣ ያለበለዚያ መቃብሩ ጋር እየሄድክ የአባቴ የሙሴ አምላክ እባክህ ልትለው እና እግዚአብሔር ሙሴን ለመንቀል የሚያሰላስለው ሰጠው። ሕጉን በቀንም በሌሊትም አሰላስለው፣ የዛን ጊዜ መንገድህ ይቃናልሃል፣ ይቀናልሃል፣ ይሳካልሃል። So it's not about the person you used to follow። ነገር ግን አለው ነፃ የሚያወጣህ ነገር አንድ አቅም አለ። ሕጉን በቀንም በሌሊትም አስበው። ምኑን? ሕጉ፣ ሙሴን አላለውም፣ ሕጉን። ምክንያቱም ሙሴ የተለወጠው እግዚአብሔር ጋር በመክረም ነው። The same principle ነው ለኢያሱ የሰጠው። ሕጉን በቀንና በሌሊት አስበው፣ የዛን ጊዜ ይቃናላል፣ ይከናወንላል። ከእሱ ጋር እንደነበርኩ እሆናለሁ። እኛ እኮ በትዝታ ነው የምንኖረው። የፓስተር ዳዊት አምላክ እግዚአብሔር ሆይ፣ የቲቢ ጆሹዋ አምላክ እግዚአብሔር ሆይ። አምላክ የለንም እኮ፣ በጣም ያሳፍራል። Encounter ያደረግነው አምላክ የለንም። መጥቶ የነካን አይደል? የዮናታን አክሊሉ አምላክ ሆይ ምናምን ነው የምንለው። በቃ እያነሳን እነሱ እኮ በቃ ጨርሰዋል እኮ። እግዚአብሔር የሰጣቸው mission program ይዘዋል። We have so ኃጢአት ለማቆም ከኃጢአት ሸሽተህ አታመልጥም። የምትሸሽበት ዓለም ነው የሚያስመልጥ እግዚአብሔር የሚባል። ወደ እግዚአብሔር ሽሽ። ከኃጢአት ወጥተህ በር ላይ አትቆም። አንዳንድ እንደዚህ ጌታ አጋጥሞኛል። እንዴት ነው porn አይተሃል ወይ በዚህ ሳምንት ስለው እግዚአብሔር ይመስገን ለአንድ ሳምንት አላየሁም። እንዴ ስል ሙቅ ውሃ እታጠባለሁ ይለኛል። እሺ እና ትንሽ ሲናፍቀኝ ወደ ውጭ ወጣና walk አደርጋለሁ። እምልህ አልጋህም መንገድ ላይ ነው እንዲ ያለው፣ እዛው ነው የምተኘው walk እያደረግ። So ጥያቄው እንደዚህ ነው። ጥሩ ነው እነዛ method ኦችን መጠቀም፣ ለመለወጥ ግን እግዚአብሔር ጋር ነው መቅረብ። እንዲህ ነው ማለት walk እያደረኩ ጸልያለሁ።
ሙቅ ሻወር ነው የምወስደው፣ ቀዝቃዛ ሻወር ነው የምወስደው። እየጸልያለሁ፣ ሲያሜን በሉ፣ የእግዚአብሔርን ቃል አነባለሁ። That's ያ ነው ውስጣችንን የሚያነደው አይደል? ያ ማንነት ነው። ከዛ በኋላ ሰውዬው ሶማሌውን የሆነውን ነገር ልንገራችሁ። ሰው ሶማሌው ምን ሆነ? ብር 6,000 ብር በዛበት። ሌላ ጊዜ እኮ 6,000 ብሩን አጥፍቶ ይበደራል። መጥቶ እንዲህ አለኝ፣ ሁሴን ይባላል። አሊዮ አለኝ። አሊ የኔ አሊ እንደማለት ነው። አሊዮ አለኝ፣ ብርም በዛብኝ እና ምን አድርግ ቲቪ ገዛው አላልቅ አለኝ አለ። ቲቪ ገዛው፣ ምግብ ገዛው። መጀመሪያ ኩተኩታ ይሄን ብር አጥፍቶ ጫት ቤት ተበድሮ ምናምን ነው የሚኖረው። ከዛ በኋላ ከዛ እኔ ገብቶኛል። ምን አልኩት፣ ቁጭ አድርገን Bible study እዛ ሮሜን መጽሐፍ እያስተማርኩ ምን የሆንክ ይመስልሃል ስለው ወላሂ አላወኩም፣ ግን አንድ ነገር ገብቶኛል፣ ይህም መጽሐፍ ወድጄዋለሁ። የቱ ጋር እንደተለወጠ ታውቃላችሁ? ከዛ እስቲ ንገረኝ የትኛው ቃል ነው ሲል የኃጢአት ባሪያ አይደላችሁ የሚለው ሮሜ ምዕራፍ 6 ላይ አበድኩኛል። እንዴት ለጫት 36 ዓመት ልገዛ እያልኩኝ ማሰላሰል ጀመርኩ። ማቆሜን እንኳን አላወቅኩም። He was change እንደዚህ ማለት የእግዚአብሔር ቃል አቅም አለው። እኔ የጸጋ መለወጥ ምለው እሱ ነው። አንዳንዴ ሰዎች እንዲሉ ፓስተር ጸልይልኝ፣ ፓስተር ጸልይልኝ ሲሉ ተማሩ። እስኪ ቁጭ ብላችሁ ሳውራ ስሙ፣ የእግዚአብሔርን ቃል ስሙ። ዝም ብለህ ስማ ውስጥ የእውነቴ ነው የምላችሁ፣ ሰይፍ ነው ይቆራርጣል። ትችት ስማ አላልኩም፣ የእግዚአብሔርን ቃል ስማ ነው ያልኩ። ይከታተፈዋል ውስጥ ገብቶ nature ኡ ነው። ዝም ብላችሁ ጸልዩልኝ፣ እየሄዳችሁ ጸልዩልኝ። ስም ይኸውላችሁ መጽሐፍ ቅዱስ ምን ምን ብሏል? የሚያከብሩኝን አከብራለሁ። የእግዚአብሔርን ቃል አክብር አትዋረድም። ናይ እንዲህ ይላል መጽሐፍ ቅዱስ፣ ነቢይን የሚቀበል የነቢይን ዋጋ ያገኛል ይላል። ስለዚህ እግዚአብሔርን ቃል ብቀበል ዋጋውን አስበው። በዛው ፎርሙላ ማለት ነቢይን የሚቀበል የነቢይን ዋጋ ከተቀበለ የእግዚአብሔርን ቃል የሚቀበል ምንድን ነው ሊያገኝ የሚችለው? I deserve life ማለት እኮ ሰው የእግዚአብሔርን ቃል ያለህ value ነው የሚቀየር። አሁን ሰው ጸሎት ያምናል ከእግዚአብሔር ቃል ይልቅ። እኔ ቃሉን አምናለሁ። ከሚጸለይልኝ ጸሎት ይልቅ ቃሉን አምናለሁ። ከሚጫነብኝ እጅ ይልቅ ቃሉን አምናለሁ። ቃሉ ሲወራ ሰምቼ አሜን እላለሁ። አትርሳ መደወልህን ተብላል። ተባረኩ።
ፓስተርዬ፣ ምናልባት like I don't know, she wanna say something ምናልባት
Yeah፣ እሺ።
Join ማድረግ ትችላለች ከቻለች።
Okay፣ ማነው?
ሰላም።
ሰላም ማናት? Okay፣ ግቢ።
ሰላም፣ ምናልባት የሚሰማሽ ከሆነ join ማድረግ ትችላለች።
ማናት?
I don't know፣ የማላውቃት ከካናዳ ነው ምናምን ብላኝ ነው። ለዛ ነው።
እሺ። አንዳንድ ደቂቃ ዕድል ልስጣቸውና እንጨርስ።
ሰላም፣ ምናልባት request የሚለው ከታች የሚመጣልሽ ከሆነ request አድርጊ ከቻልሽ።
ይውሰድ በጣም ደስ
ከላኩ በኋላ ይሮጣሉ እንደዚህ ቤት ልጆች። ወንዱ ወንዱ ኤልሻዳይ። እሺ፣ ግሬስ።
እኔ ነው ፓስተር።
አይ፣ ግሬስ ጂሰስ፣ ግሬስ ጂሰስ። እሺ ቦጋለ ነገር ያለው እኮ እየተናገሩ ይከፍ ይሮጣሉ። Request ነገር።
አቤት፣ ደህና ይስጥልኝ። ሰላም ይብዛችሁ።
አብሮ ይስጥልኝ። እግዚአብሔር ይመስገን። ቦጋለ።
አቤት።
Church ሄድክ?
ነገ ነው።
ኦ፣ ነገ ነው የምትሄደው? እሺ።
ነገ እሄዳለሁ።
እሺ። የምትለን ነገር አለ? ቦጋለ?
ደስ ይለኛል። እሰማለሁ እናንተ ያወራ ነገር። ተባረኩልኝ።
እሺ፣ አሜን። ብሩክ ምትለን? አሁን ቁጭ ያልከው የምናደድ መስሎ ነው አይደል? አልናደድም። አይገርምም? ጠብቀህ ይህ ሶማሌ ምንድን ነው የሚናገረው ብለህ ምንም አልናገረም። ሁላችሁ አይደለም ከታች ሁላ ማለት ነው። በቃ አስገባለት ነደደ ቤቱ ምናምን እያለ ምንም ማለት ነው።
እስካሁን ሲናገር በቃ አልሰማንም፣ ይኸው መጡለት ይላል።
I know, like, ምንም ማለት ነው። ቦጋለን ምንም ማለት ነው።
ቦጋለ መልካም ነው።
ጠብቄ ነበር። ይኸው ፍሬ ለኢየሱስ ጠብቀ ሁሉ አቅሻለሁ። እያንዳንዱ መስሏል።
ቆይ እስኪ እንቀጥል።